ሰላም ጤና ይስጥልኝ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንዴት አላችሁ? እንኳን ለ2016 ዓመተ ምህረት የትንሳኤ በዓል በሰላም አደረሳችሁ። እንግዲህ የትንሳኤ በዓል ዛሬ በዚህ በፈለገ ሕይወት አቡነ ሊባኖስ ለማክበር የቀዳም ስዑር ነው። ዛሬ ወደዛ እየሄድን ነው። እንግዲህ የምትመለከቱት ፈለገ ሕይወት አቡነ ሊባኖስ ግራርዬ ገዳም በዓለ ትንሳኤ እንዲህ በደማቅ ሁኔታ ተከብሮ እንዲውል አረንጓዴ፣ ቢጫ፣ ቀይ ቀለም ተቀብቷልኝ። እንግዲህ ይህን አረንጓዴ፣ ቢጫ፣ ቀይ ቀለም በመግዛት ቤተክርስቲያናችን እንድናደምቅ እንድናስውብ ያደረገን ወንድማችን ተክለ ጻድቅ ነው። እግዚአብሔር ይስጥልን ወንድማችን። እግዚአብሔር አምላክ በጸጋ በረድኤት ይጠብቅልን ነው የምንለው። እንግዲህ ዛሬ በዚህ ቪዲዮ ላሳያችሁ የፈለኩት እኔ ታምረ አቡነ ሊባኖስን ነው። ይሄ የምትመለከቱት ዋርካ እንግዲህ የወደቀው ጥር 2 ቀን አመሻሽ አካባቢ ነው። እንደምትመለከቱት እዚህ ላይ ነው ተቆርጦ የወደቀው እና ጥር 2 ቀን ነው የወደቀው። ጥር 3 ቀን የአባታችን የአቡነ ሊባኖስ በዓለ ዕረፍታቸው ይከበራል እና እንደ ነገ ሊከበር እንደ ዛሬ ተዘንጥፎ ሲወድቅ በሙሉ ይሄንን አካባቢ ቅጠሉ እንዳለ ነው ያለበሰው። ይሄ የምትመለከቱት ቅርንጫፍ ሁሉ ከዛ ቆራርጠን ያነሳ ነው። ይሄው እዚህ ጋር የተደረደረው ሁሉ ማለት ነው። እና በእለቱ ወይ በበዓላቸው ዕለት በአቡነ ሊባኖስ ጥር 3 ቀን ቢወድቅ ኑሮ አስባችሁታል? በጣም ከባድ ነው የሚሆነው የነበር እና እግዚአብሔር አምላክ ይመስገን ጻድቁ አቡነ ሊባኖስ አባታችን በምልጃቸው ረድተውን አንድም ሰው ሳይጎዳ እንግዲህ ይሄን ያህል ትልቅ ዋርካ ወድቆ እግዚአብሔር አምላክ ይመስገን። እንዲያውም በጣም የሚገርማችሁ አንዲት እናት ይኸው እዚህ ጋር ነው፣ እዚህ ነው ተቀምጠው የነበሩት። ዛፉ ይኸው ከዚህ ላይ ተቆርጦ ሊወድቅ የሆኑ እማሆይ እናት ደግሞ ይኸው እዚህ ጋር ከታች ነው ቁጭ ብለው የነበር እና የሆነ ዲያቆን ነው እናታችን ወደዚህ ይምጡ ቤተክርስቲያኑ ተከፍቷል ሲላቸው ልክ እሳቸው ተነስተው ከመሄዳቸው ከዚህ ላይ ዛፉ ተቆርጦ በምታዩት መልኩ ወደቀ ማለት ነው። ይሄን እንግዲህ ተአምረ አቡነ ሊባኖስ ከማለት ውጭ ምንም ማለት አንችልም። እና ሁሉን ነገር ማድረግ የሚችል እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር በቅዱሳኑ ላይ ድንቅ ነው የሚለው ዛሬ በዚህ በእኛ ቦታ ተፈጽሟልና እግዚአብሔር አምላክ ይመስገን። እና ይሄን ድንቅ ነገር ተአምረ አቡነ ሊባኖስ ከማለት ውጭ በምንም ቋንቋ ልንገልጸው አንችልም ማለት ነው። በድጋሜ እንኳን ለ2016 ዓመተ ምህረት የትንሳኤ በዓል በሰላም በጤና ደረሳችሁ።